በትግራይ አሸንዳ፣ በሰቆጣ ሻደይ፣ በላሊበላ አሸንድዬ፣ በቆቦ ሶለል ይሉታል። በሰሜን ኢትዮጵያ የሚገኙት መቀለ፣ አብያዲ፣ ሰቆጣ፣ ላሊበላ፣ ቆቦና ሌሎች የአካባቢው ከተሞች በነሐሴ አጋማሽ ላይ የሚያከብሩትና የአካባቢው ነዋሪ ሆነ ጎብኚው ቀልብ የሚስቡት ባህላቸው ነው። ልጃገረዶችና ሴቶች አደባባይ ወጥተው የሚጫወቱበት ልዩ በዓልም ነው። በክረምት ወቅት ከሚበቅለው የአሸንዳ ተክል ስሙን የወረሰው ይህ ባህል ነሐሴ 16 ቀን ከሚከበረው የቅድስት ማርያም በዓል ጋር የተያያዘም ጭምር ነው። ልጃገረዶች የአሸንዳ ቅጠልን አሸርጠው አደባባይ በመውጣትና በየቤቱ በመዞር እየጨፈሩና እያዜሙ የሚያከብሩት በዓል ዘንድሮም በተለያዩ ከተሞች እንደሚከበር ይታወቃል። የራያ ቆቦ ሕዝብም ካሉት በርካታ ቱባ ባህሎች መካከል ከነሐሴ 16 እስከ ነሐሴ 18 ለተከታታይ 3 ቀናት የሚያከብረው ሶለል በዓል ዛሬም በድምቀት ይከበርበታል። ሶለል ማለት በራያ ቆቦ አካባቢ ባሉ ልጃገረዶች ዘንድ የሚከበር ሃይማኖታዊና ባህላዊ የልጃገረዶች የጭፈራ ስርዓት ነው። ይህ ባህላዊ ክዋኔ በላሊበላ አሸንድዬ፣ በሰቆጣ ሻደይ እንዲሁም በራያ ቆቦ ደግሞ ሶለል በመባል በተመሳሳይ መንገድ ይከወናል። የአከባበሩም ሂደት በመጀመሪያ ደረጃ አሸንዳ የሚባል ቅጠሉ ሰፋፊ የሆነ የሳር ዘር ይነቀልና እሱን በገመድ ላይ በመደርደርና በማሰር ወገባቸው ዙሪያ በመታጠቅና ዳሌያቸውን ከግራ ወደ ቀኝ በማወዛወዝ የሚጨፈር የልጃገረዶች ባህላዊ ክዋኔ ነው። እንደ ትፍትፍ፣ ማይማየ የመሳሰሉትን የባህል አልባሳት በመልበስ አፈሳሶ፣ ሹሩባ፣ አንድ እግርና ሌሎች ባህላዊ የጸጉር ስሪት አይነቶችን በመሰራት ደምቀው የሚውሉበት ባህላቸው ነው። የላስታ ላሊበላ የተራራ ሰንሰለቶች በጉያቸው አምቀው ከያዟቸውና ከጠበብት አባቶች መልካም ስራዎች ባለፈ የማህበረሰቡን የወል ሀብት የሆነውን የቅጠሉን ወይንም የሳሩን መጠሪያ በመውሰድ ስሙን መሰረት ያደረገው አሸንድዬ ዛሬም በድምቀት ይከበራል። በላሊበላና በሌሎች አካባቢዎች በነሐሴ እንዲህ ይደረጋል። ሴቶች በየዕድሜ ደረጃቸው ከነሐሴ 1 ጀምሮ ይዘጋጃሉ። የተጣሉ ይቅርታን ያወርዳሉ፣ አለቃን ይመርጣሉ። ሴቶች ወይንም ልጃገረዶች ወላጆቻቸውን አዲስ ልብስ ይገዙላቸው ዘንድ የሚጠይቁበትም ጊዜ ነው። ያለው አዲስ ገዝቶ ካልሆነ ያለውን አጣጥቦ ያዘጋጃል። ማህበረሰባዊ ተውቦም ማለትም የጸጉር አሰራርና አጊያጊያጥ በመልኩ በመልኩ ይከወናል። በነሐሴ በ15ኛው ቀን ተራሮች የለገሱትን አሸንድዬን ለመቁረጥ ወጣቶች ወደ ተራሮች ይወጣሉ። ይቆርጣሉም ጭምር። የአሸንድዬ ቅጠሉን ጫፎች እርስ በርስ በማያያዝ ይጎነጉናሉ። የተፈለቀቀ ጥርስ የሚመስለው የአሸንድዬ የታችኛው ክፍልም እጅግ ባማረ መልኩ ይዘጋጃል። በአሸንድዬ ክዋኔ ወቅት የልጃገረዶች ወገብ ላይ እየተሽከረከረ ለበዓሉ ልዩ ውበትን የሚያላብሰው ይህ የሳር ዝርያ ነው። አሸንድዬ የባህል ክንዋኔ ብቻ አይደለም። መከባበር፣ ይቅርታ መጠያየቅ፣ የነገ አብሮነት የመኖር ተስፋ የሚሰነቅበትም ጭምር እንጂ። በዚህ ወቅት የላሊበላ ከተማም የሚደማምቅበት ጊዜ ነው። ነሐሴ 16 የበዓሉ ክዋኔ በቤተ ክርስቲያን ይጀምራል። እንዲህ በሚሉ ሃይማኖታዊ ምስጋናዎችም ይደምቃል። ተወረወረሽ ኮከብ፣ ተወረወረሽ ኮከብ በጊዮርጊስ ክበብ እና ሌሎችም ግጥሞችን በመደርደር በዓሉ እንዲከወን ይደረጋል።
የላስታ ልጅ የሰቆጣ እንገናኝ
ከቤተ ክርስቲያን መልስ በዕድሜ በገፉ ሰዎች ቤት የበዓሉ ክዋኔም ይቀጥላል። የሥነ ግጥም ድርደራውም እንደየበዓሉ እንደሚከወንበት ቦታ የሚለይ ሲሆን አስገባኝ በረኛ፣ አስገባኝ ከልካይ፣ እመቤቴ ላይ፣ ጌታዬ አሉ ወይ አሉ እንጂ ግቡ ይላሉ እንጂ ተዘንቧል ጠጅ አሸንድዬ አሸንዳ አሸንዳ ሆይ እርግፋቲም ሆይ እያሉ ልጃገረዶች በግጥሞቻቸው በማወደስ እንዴት ከረማችሁ ከሚለው መልእክት ባለፈ ትልቅ ማክበር የሚታይበት ድንቅ የበዓል ስነ ስርዓት ይካሄዳል። ታላላቆችን በዕድሜ ደረጃቸው በመለየት የአሸንድዬ በዓልን በመከወን በዓሉ ይቀጥላል። በዓሉ በሌላ መልኩ በማህበረሰቡ ዘንድ ሰነፍ የሚተችበት፣ ጠንካራው በበጎ የሚወደስበት፣ መልከ ብዙ ስነ ግጥሞች የሚከወንበት ስርዓትም ነው። አሸንድዬ ነገን አብሮ ለመኖር ወጣቶች እርስ በእርሳቸው የሚፈቃቀዱበት፣ ተስፋን የሚሰንቁበትም ጭምር ነው። ከሕፃን እስከ አዋቂ የበዓሉ መገለጫ በሆኑ አልባሳትና ማጌጫዎች ተውበው የሚታዩበት ይኸው ባህል የፀጉር አሰራራቸውም በትግራይ ክልል ከአልባሶ እስከ ግልብጭ፣ ከአጋም እስከ ደርብ፣ በሰቆጣ በላሊበላ ጋሜ፣ ቁንጮ፣ ግልብጭ፣ ሳዱላ፣ ቅርድድ ይባላል። ጌጣጌጣቸውም ልዩ ልዩ አይነት ህንቆ፣ አልቦ፣ ድሪ፣ ድኮት፣ ጉትቻ፣ ማርዳ፣ መስቀል ሲሆን አለባበሳቸውም በመልጉም ጥልፍ ቀሚስ፣ ሽፎን፣ ጃርሲ፣ ሌሎችም መሆናቸውን ሌሎችም ለበዓሉ የሚያጌጡባቸው የሚዋቡባቸው አልባሳቶች ናቸው። ይህ ቀን በአማራ ክልል በሰቆጣ፣ በላሊበላ፣ በቆቦ እንዲሁም በትግራይ ክልል የሚገኙ ሴቶች በመንገዶችና በአደባባዮች ላይ በመውጣት ነፃነታቸውን የሚያውጁበት እንደሆነም ይነገራል። ሴቶች ያለምንም ተጽዕኖ የሚጫወቱበት ባህል እንደሆነም ነዋሪዎች አብዝተው ይናገራሉ። ቤተሰቦች አልባሳትንና ጌጥን ከመግዛት ጀምሮ በባህሉ ለሴቶች ብቻ ተብሎ የተተወውንም የቤት ሥራ ለ3 ቀናት ያህል በሻደይ ለመስራት አይገደዱም። የበዓሉ አከባበር ሻደይ የሚለው ቃል አገውኛ ሲሆን ስያሜውም ከቅጠሉ ወይንም ከሳሩ የመጣ ነው። የአከባበሩ በሶስት የዕድሜ እርከን ተከፍሎ ሲሆን 10 ዓመት ዕድሜ ያላቸው ሕፃናት እስከ 15 ዓመት ድረስና ከ15 ዓመት በላይ ሲሆን ከ15 ዓመት በላይ የሆኑት ድኮት፣ የእጅ አምባር፣ ሁለት አይነት መስቀል በአንገታቸው፣ ድሪ፣ የብር አልቦ እግራቸው ላይ ያጠልቃሉ። በጥልፍ ቀሚስ ተሽቆጥቁጠውም ይሄዳሉ። ከ15 ዓመት በታች የሆኑት ከብር የተሰራ ድሪ፣ ትልልቅ ክብ ቀለበት፣ የጆሮ ጌጥ፣ ከ10 ዓመት በታች የሆኑት ቁንጮና ጋሜ በመሃል ጸጉራቸው ተላጭቶ ዳር ዳሩን ያደገ የጸጉር ቁርጥን ይቆረጣሉ። ጉዟቸውንም የሚጀምሩት ቤተ ክርስቲያን በመሄድ ሲሆን በቀድሞ ጊዜ ወደ አካባቢው አስተዳደር ወይንም አገረ ገዢው የሄዱ እንደነበር ታሪክ ያስረዳል። በአሁኑ ወቅት በአካባቢያቸው ያሉ የትላልቅ ሰዎች ቤት በመሄድ ዘፈናቸውን ይጀምራሉ። አስገባኝ በረኛ፣ አስገባኝ ከልካይ፣ እመቤቴ ላይ በማለት በማንጎራጎር ሲጀምሩ በሩ ይከፈትላቸዋል። ይሄ የማን አዳራሽ የጌታዬ የድርብ ለባሽ፣ ይሄ የማን ደጅ የእመቤቴ የቀጭን ለባሽ በማለት ዘፈናቸውን ይቀጥላሉ። በዕለቱ ከሚዘፈኑ ዘፈኖች መካከል በሰቆጣ ከተማ ታዋቂው ዘፈን አሽከርዬ አሽከር አበባ አሽከር ይሙት ይሙት ላሉ የኔታ አሽከር አይደለም ወይ የሚሆነው ጌታ እንደሆነ እያሉ ሲያዜሙ በተደጋጋሚ ይሰማል። ዘፍነው ሽልማት ካልተሰጣቸው ወይንም ከዘገየ አንቱ አይደለም ወይ የማወሳሳው ቀና ብለው እዩኝ የሰው ጡር አለው ብለው በነገር ሸንቆጥ ያደርጓቸዋል። በዚያን ቀን ያው ሽልማት መስጠቱ የግድ ነው። እሱን ተቀብለው አበብዬ ነሽ አበባ ጉዳይ ሰመረች ባንቺ ላይ እያሉ ወደ ሌላ መንደር ይሄዳሉ። በአራተኛው ቀን በተለያዩ ሰፈሮች ያሉ ሴቶች ተሰብስበው በግጥምና በዜማ ውድድርን ይጀምሩና የበዓሉ ማገባደጃ ላይ ይደርሳሉ። ሕዝብ በተሰበሰበ ቦታ ላይ በመስፈን ከሚገጥሙት መካከል የቀሃ ገብርኤል ልጅ የሰራችው ዶሮ ኩኩ ብሎ መጣ መጉላሊቱን ሰብሮ በማለት ሲዘፍኑ፣ በምላሹም የመከንጀባ ልጅ መጣች ተመልሳ፣ ከወገባ በላይ አመር ተለውሳ፣ ከወገባ በታች ታቃጥላ ይሉና ተመራርቀው ተቃቅፈው ለዓመቱ ያደርሰን፣ ደሞ ለሚቀጥለው ዓመት በሰላም በፍቅር አብሮ ያገናኘን ተባብለው ተቃቅፈው ተመራርቀው ይለያያሉ። የአሸንድዬ የሶለል እንደዚሁም የአሸንዳ በዓል እንደዚህ በአማረና በደመቀ ሁኔታ ልክ ነሐሴ 16 ዓመተ ምህረት የጅማሮውን ጅማሮውን ያደርጋል።